ኢትዮጵያ በቅርቡ ይፋ ያደረገችው የማክሮ ኢኮኖሚ ማሻሻያ ፕሮግራም ተከትሎ የገበያ ስርዓቱ ምን ይመስላል የሚለውን ለመቃኘት ወደ መርካቶ እናቀናለን። አብራችሁን ቆዩ። በአፍሪካ ትልቁ የገበያ ማዕከል በሆነው መርካቶ ደርሰናል። እንግዲህ አሁን መሰረታዊ የፍጆታ ሸቀጦች የሚባሉትን በተለያዩ ሱቆች እየተዘዋወርን ለመጠየቅ እንሞክራለን። አሁን ይሄ ከጀርባ የምትመለከቱት ሱቅ የዘይት ንግድ እየተካሄደበት የሚገኝ ሱቅ ነው። እስቲ አሁን ሄደን ደግሞ ያለውን ሁኔታ ለመቃኘት እንሞክራለን። ስምህን ማን ልበል?
ኤፍሬም እባላለሁ።
እንግዲህ ዘይት እየሸጥክ ነው ያገኘው እና አንዳንድ ቦታዎች ላይ እንደታሸጉ እያየው ነው። አንተ ደግሞ እየሰራህ አይቻለሁ እና ምንድን ነው እስቲ ምክንያቱ ብለህ ታስባለህ?
እቃ እያለ የታሸገባቸው ሰዎች አሉ። እነሱን detail የሚያውቁት ገቢዎቹ ናቸው፣ ያሸጉት አካል። ከዛ ውጭ እኛ ምን እኔ በግሌ በማውቀው እቃ እጥረት አለ። እኔ አሁን ነገ ላይ እቃ ማግኘቴን እርግጠኛ አይደለሁም።
በአንተ እምነት የእቃው እጥረት የተፈጠረው ሰውኛ አይደለም ጉምሩክ ላይ ተይዞ ነው እያልከኝ ነው?
ሰውኛ አይደለም 100% ልልህ አልችልም።
አሁን አንተ እየሸጥክ ያለው 1010 ብር ነው?
1010 ብር 990።
ኦማር?
ኦማርም ሌሎችን አነካዶ የሚልም ነበር።
ከሚገባው በላይ ጭማሪ ሳይጨምሩ የሚሸጡ ነጋዴዎች የመኖራቸውን ያህል ታዲያ ከሚገባው በላይ የጭማሪ ዋጋ የሚጠይቁም እንዳሉም በዳሰሳችን ለማየት ችለናል። Brother አማን ቤት ኧረ አስወደዳችሁት።
1200፣ 1350፣ 1400።
1200 ብዙ አይደል እንዴ? 1100፣ 1050 ምናምን እያሉ እውነትህን ነው?
ወላሂ ጠይቅና ትገዛኛለህ።
1200 ኧረ ብዙ ነው። ሰላም ነው እናቴ? ዘይት ስንት ነው? አልተወደደም? ጨምሮ ነው። ስምሽን ማን ልበል? መርካቶ ልትገበያይ ነበር የመጣሽው?
አዎ፣ ስሜ ሳምሬ ስኔ ይባላል።
እሺ።
የመጣሁት መርካቶ እቃ ለመግዛት ነው። ገበያ ማረጋጋት ላይ በጣም መሰራት አለበት ብዬ አምናለሁ። ሲቀጥል ደግሞ
አሁን ለምሳሌ የዘይት ጭማሪ ያደረጉ ነጋዴዎች ላይ መንግስት እርምጃ እየወሰደ ነው እና እሱን እንዴት ታየዋለሽ?
አዎ፣ ማለት ይቀጥል ብዬ ነው እኔ የማምነው። ምክንያቱም ከታች ያለው ማህበረሰብ መታሰብ አለበት እና በዛ ምክንያት እንዲቀጥል ነው፣ ሌላውም ላይ እንዲቀጥል አበረታታለሁ።
የአዲስ አበባ ከተማ ንግድ ቢሮ በምትመለከቱት መልኩ በርካታ ወይም 491 የሚሆኑ ሱቆችን በዚህ መልኩ አሽጓል። ይህም እንግዲህ የዋጋ ጭማሪ በማድረግ የዋጋ ዝርዝር የተሰጣቸውን መመሪያ ባለመከተላቸው ይሆናል። ከነዚህ ውስጥ እነዚህ ሱቆች የታሸጉበትን ምክንያት ለማሳየት ያህል እዚህ ጋር በአዲስ አበባ ከተማ አስተዳደር ንግድ ቢሮ በዚህ ክፍለ ከተማ ከዋጋ በላይ ሲሸጡ የተገኘ ሱቅ ነው ብለው የታሸገ ነው፣ ከዋጋ በላይ በመሸጥ ይላል። ከዚህ ባለፈም ደግሞ የነጋዴው ማህበረሰብ የተሻሉ ማህበራዊ ኃላፊነቶች ተሰምቶት በትክክለኛ ዋጋ እየሸጠ እንዳለም ለማየት ችለናል። የመጠነኛ ጭማሪ ያሳዩም የሸቀጥ እቃዎች እንዳሉም በአካባቢ ያነጋገርናቸው የተለያዩ የማህበረሰብ ክፍሎች ገልጸውልናል። በአጠቃላይ ግን በመርካቶ ያየነው እነዚህ የቁጥጥር ስራዎች በደንብና በክትትል ከተሰሩ፣ የነጋዴው ማህበረሰብም የግንዛቤ ማስጨበጫ ስራዎች ከተሰሩለት ያለው የማክሮ ኢኮኖሚ ፖሊሲ ማሻሻያ ማለት ነው በተሻለ መንገድ የገበያ ስርዓቱን መምራት ይቻላል የሚለውን መገንዘብ ችለናል።